በተንቀሳቃሽ ስልኮቻችን ምን አይነት የማጭበርበር ተግባሮች ሊፈጸሙ ይችላሉ ብላችሁ ታስባላችሁ? የኢንፎርሜሽን መረብ ደህንነት አስተዳደር ከሰሞኑ በይፋዊ የማህበራዊ ትስስር ገጹ ያጋራው መረጃ እኛ ሳናውቃቸው የእጅ ስልኮቻችን ለመረጃና ገንዘብ ምዝበራ ሊያጋልጡን ይችላሉ ይላል። እንዴት ካላችሁ ነገሩ እንዲህ ነው። የጥቃቱ መነሻ የምንጠቀምባቸው ተንቀሳቃሽ ስልኮች ከሲም ካርድ እንዲሁም ከበይነ መረብ ጋር ሲገናኙ ነው የሚለው አስተዳደሩ፣ በስልኮቻችን ላይ ያልተሳኩ ጥሪዎችን ወይም missed call በማድረግና መልሰን እንድንደውል በማድረግ ያለን ሂሳብ በሰከንድ ሊወሰድብን እንደሚችል ይገልጻል። አላስፈላጊ መልእክቶችም ሌሎቹ የማጭበርበሪያ ዘዴዎች ተብለው የተጠቀሱ ሲሆን፣ በጣም ብዙ መልእክቶችን በመላክና ከመልእክቶቹ መካከልም እንደ ሽልማት አሸናፊ ሆነዋል፣ ሎተሪ ደርሷችኋል፣ የትምህርት እድልና የመሳሰሉትን በማስመሰል ደንበኞች መልሰው እንዲልኩ ወይም እንዲደውሉ በማድረግ ሚስጥራዊ መረጃን መመንተፍ፣ ሂሳብን መውሰድና በሌሎች መሰል ድርጊቶች የሚፈጸም የማጭበርበር ወንጀል ነው። በእነዚህ ብቻ አይደለም፣ በቀጥታ በመደወልም ልትጭበረበሩ ትችላላችሁ የሚለው ተቋሙ፣ በቀጥታ ተደውሎላችሁ ከትክክለኛ ሰው ወይም ከትክክለኛ ድርጅት እንደተደወለ በማስመሰል ማንነትን ከማጣራት ጀምሮ የተለያዩ መረጃዎችን ልትመነተፉ አሊያም ገንዘብ እንድትልኩ ልትደረጉ ትችላላችሁ ሲል አስጠንቅቋል። ታዲያ መላው ምንድን ነው ያላችሁ እንደሆን ለሞባይሎቻችን ጠንካራ የይለፍ ቃል መጠቀም፣ ስልኮቻችንን በማንጠቀምበት ጊዜ መቆለፍ፣ ሚስጥራዊ የሆኑ የግል ወይም የድርጅት መረጃዎችን በሞባይል ስልካችን ላይ አለማስቀመጥ፣ ከማናውቃቸው የተለያዩ ምንጮች የሚለቀቁ ሶፍትዌሮችና አፕሊኬሽኖችን አለማውረድና በማናውቀው የሞባይል ቁጥር ሲደወል ምላሽ አለመስጠት የመሳሰሉትን በማድረግ ራሳችሁን ከመረጃ መንታፊዎች ጠብቁ ብሏችኋል። የኢንፎርሜሽን መረብ ደህንነት አስተዳደር ከሰሞኑ ያጋራውን የጥንቃቄ መልእክት ከነገርናችሁ በዚሁ ተቋሙ ትላንት የተፈራረመውን የመግባቢያ ስምምነት ወደ ተመለከተ ሌላ ዘገባ ደግሞ እናምራ። አስተዳደሩ ስምምነቱን ከመንግስት ግዢና ንብረት ባለስልጣን ጋር የተፈራረመ ሲሆን፣ ባለስልጣኑ የመንግስት ግዢዎችን በኤሌክትሮኒክስ ስርዓት ታግዞ መፈጸሙ የመንግስትን የግዢ ስርዓት ለማቅለልና ተአማኒ ለማድረግ ይረዳል ተብሏል። በስምምነቱ ወቅት ከሀገሪቱ በጀት 70% የሚሆነው ለግዢ እንደሚውል ተገልጾ፣ ስምምነቱ በጀትን ውጤታማ በሆነ መልኩ በመጠቀም ደህንነቱ የተጠበቀና ከማጭበርበር የጸዳ የመንግስት የግዢ ስርዓትን እውን ለማድረግ ሚና እንደሚኖረው ነው የተገለጸው። ከዚህ ባሻገር ደግሞ በግዢ ስርዓት ውስጥ የሚስተዋሉ ሌሎች ብልሹ አሰራሮችንና የመልካም አስተዳደር ችግሮችን ለመከላከልና ለማቃለል ያግዛል መባሉን ከኢንፎርሜሽን መረብ ደህንነት አስተዳደር ይፋዊ የማህበራዊ ትስስር ገጽ የተመለከትነው መረጃ ይጠቁማል። ወደ ቀጣዩ መረጃ ስናመራ ደግሞ የስራና ክህሎት ሚኒስትሯ ሙፈሪያት ካሚል በይፋዊ የማህበራዊ ትስስር ገጻቸው ያሰፈሩትን መረጃ እናገኛለን። ሚኒስትሯ ባሰፈሩት መረጃ የኳታር መንግስት በቅርቡ ለሚያካሂደው የእስያ አፍሪካ የምክክር መድረክ ከተመረጡ 10 የአፍሪካ ሀገራት ኢትዮጵያን አንዷ አድርጓል ብለዋል። እንዲሁም የአፍሪካና የአፍሪካ ቀንድ ሀገራት የፍልሰተኞች ጉዳይ የሚኒስትሮች ፎረም ሊቀመንበር በመሆኗ የምክክር መድረኩ ላይ የቀጠናውን ሀገራት አስተባብራ እንድትገኝ የኳታር መንግስት መጋበዙን አስታውቀዋል። ሚኒስትሯ ይህን ያስታወቁት በጄኔቫ እየተካሄደ ካለው ዓለም አቀፍ የስራ ኮንፈረንስ ጎን ለጎን የሁለትዮሽና የባለ ብዙ ዘርፍ ግንኙነቶችን እያደረጉ መሆናቸውንና በተለይም የክህሎት ስልጠናና የውጭ ሀገር ስራ ስምሪት እድልን ለማስፋፋት የመከሩ መሆናቸውን በገለጹበት ጽሁፋቸው ነው። በዚህ መሰረት ከኳታር የስራ ሚኒስቴር ኃላፊዎች ጋር አሁን ባለው የስራ ስምሪት አካሄድ ላይ ያሉ ተግዳሮቶችን ለይተን በተለያዩ መስኮች የሰለጠነ የሰው ኃይል ወደ ስራ ለማሰማራት የምንችልበትን እንዲሁም አዳዲስ የስራ እድልን የምንፈጥርበት ሁኔታ ላይ ቀጣይነት ያለው ምክክር ለማድረግ ተስማምተናል ነው ያሉት ሚኒስትሯ በጽሁፋቸው። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ በስደተኛ መጠለያ ጣቢያ ለሚያስተምሩ መምህራን የ2 ቀናት የአቅም ግንባታ ስልጠና በአዲስ አበባ ማስጀመሩን አስታውቋል። በአቅም ግንባታ ስልጠናው ከኢትዮጵያ፣ ኡጋንዳና ሱዳን የተውጣጡ 45 ሰልጣኞች ተሳታፊ መሆናቸው የተነገረ ሲሆን፣ ከዚህ ቀደምም ለአንድ ዓመት በሚቆይ የስልጠና ፕሮጀክት ከሶስቱ ሀገራት የተውጣጡ 607 መምህራን እድሉን ማግኘታቸው ተነግሯል። ስልጠናው በዋነኛነት የስርዓተ ትምህርት፣ የስነ ልቦና ድጋፍ፣ በህይወት ክህሎትና በኢንፎርሜሽን ቴክኖሎጂ መስኮች ላይ ትኩረት ማድረጉ የተነገረ ሲሆን፣ የስደተኛ ልጆች ጥራት ያለው ትምህርት እንዲያገኙና በያሉበት ሀገር የትምህርት ስርዓት ውስጥ እንዲዋሃዱ የሚያስችላቸው ስራዎችም እየተሰሩ መሆናቸው ተገልጿል። በተጨማሪም በመጠለያ ጣቢያዎች በስነ ልቦና ጉዳዮች ላይ ያተኮረው ይህ ስልጠና በተማሪዎች ላይ አዎንታዊ ለውጥ በማስመዝገቡ ምክንያት በቀጣይ በደቡብ ሱዳን፣ በጅቡቲና በኬንያ እንደሚሰጥ ተጠቁሟል።
ህብረት ባንክ የባንኩን የውጭ ምንዛሬ ከፍ ለማድረግ ያዘጋጀውን የይቆጥቡ ይቀበሉ ይመንዝሩና ይሸለሙ ሎተሪ ዕጣ መርሃ ግብር አሸናፊዎችን ይፋ አድርጓል። ባንኩ ባካሄደው ዕጣ አወጣጥ ስነ ስርዓት ላይ እንደተገለጸው መርሃ ግብሩ የውጭ ምንዛሬውን ከማሳደጉ ባሻገር የተቀማጭ ገንዘብን መጠኑን ለመጨመር ያግዛል ተብሏል። ባንኩ የሎተሪ ዕጣ መርሃ ግብሩን ለማከናወን 2.5 ሚሊዮን ብር ወጪ በማድረግ አውቶሞቢልን ጨምሮ ባለ አራት እግር ባጃጆችና ፍሪጆችን ያካተተ መሆኑን ገልጿል። ከ7000 በላይ ሰራተኞች ያሉት ህብረት ባንክ ከ54.1 ቢሊዮን ብር በላይ የሀብት መጠን ማስመዝገቡንና ከ410 በላይ ቅርንጫፎች መክፈት መቻሉን የሰማን ሲሆን በቀጣይም ተመሳሳይ የሎተሪ መርሃ ግብሮችን በማከናወን የውጭ ምንዛሬውን ከፍ ለማድረግ ማቀዱን አስታውቋል። ዜናው የሪፖርተራችን የሳምራዊት ባዬ ነው።